በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥር 14። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 14 በዚች ዕለት ጥሟን ከሚባል ሀገር ሰዎች የከበረች የተመረጠች ምራሄል በሰማዕትነት አረፈች። የዚች ቅድስት ወላጆቿ እግዚአብሔርን የሚያመልኩ ክርስቲያኖች ናቸው። አባቷም ስሙ ዮሐንስ የሚባል ቄስ፣ እናቷም ኤላሪያ የምትባል ደግ ሴት ናት። ነገር ግን ልጅ ስለሌላቸው ስለዚህ እያዘኑ ወደ እግዚአብሔር ይለምኑ ነበር። ከብዙ ዘመን በኋላም ይችን የከበረች የተቀደሰች ልጅ ተሰጣቸው። ስሟንም ምራሄል ብለው ጠሯት። 12 ዓመት በሆናት ጊዜ በላዩዋ ባደረው በመንፈስ ቅዱስ ስጦታ ድንቅ ታምራቶችን መስራት ጀመረች። ከዚህ በኋላም ከሃዲው ንጉሥ ዲዮቅልጥያኖስ በተነሳ ጊዜ ወደ ባህር ዳርቻ ወጣች። መርከብም አግኝታ በላዩዋ ተሳፈረች። ለሰማዕትነት ከሚሄዱ ጋር በመሄድ ወደ እጽን ከተማ በደረሰች ጊዜ ስሙ ፊልፊያኖስ በሚባል መኮንን ፊት ቆመች። በአያትም ጊዜ ስለ ታናሽነቷ ራርቶ ሊተዋት ወደደ። ሊተዋት እንደወደደም ባወቀች ጊዜ እርሱንና የረከሱ አማልክቶችን በድፍረት ረገመች። ስለዚህ መኮንኑ ተቆጣ፣ ጽኑ የሆነ ስቃይን አሰቃያት። ከቀናች ሃይማኖቷ ሸነገላት። ይመልሳት ዘንድም በተነሳ ጊዜ ጊንጦችን፣ እፍኞችና እባቦችን ሰብስቦ በዳውላ ውስጥ እንዲጨምሩ እርሷንም ከእነርሱ ጋር በዳውላ ውስጥ እንዲጨምሩ አጥማጆቹን አዘዛቸው። እነርሱም እንዲሁ አደረጉ። ያን ጊዜ የእግዚአብሔር መልአክ ተገለጸና ከጌታችን ዘንድ የተሰጣትን ቃል ኪዳን አስረከባት። ከዚህ በኋላም ነፍሷን አሳልፋ ሰጠች። የምስክርነት አክሊሏንም ተቀበለች። ከዳውላውም ውስጥ አውጥተው በዛች ቦታ ቀበሯት። ከዚህ በኋላ አባቷና እናቷ በሰሙ ጊዜ ሥጋ ወዳለበት ከብዙ ሕዝብ ጋር መጡ። ከዛም ሥጋዋን አፈለሱ። ወስደውም በታላቅ ክብር ገንዘው በአማረች ሳጥን ውስጥ አኖሩ። በስውር ቦታም ያማረች ቤተ ክርስቲያን ሰሩ። ከእርሷም ድንቅ ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ ለእኛም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት የከበረ የሕፃን ቄርቆስ ማኅበር የሆኑ 4034 ጭፍሮች በሰማዕትነት ሞቱ። በረከታቸው ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን አሜን። በዚች ቀን በገደል የተጠመደ የከበረ አባት አርክሌደስ አረፈ። ይህ ቅዱስ ከሮሜ ሀገር ከታላላቆች ወገን ነው። የአባቱ ስም ዮሐንስ፣ የእናቱ ስም ሰንዲላቅ ነው። ሁለቱም እውነተኛ የሆኑ በእግዚአብሔር ሕግ ያሉ ከነቀፋ የጸኑ ናቸው። ቅዱስ አርክሌዶስ ዕድሜው 12 ዓመት በሆነው ጊዜ አባቱ ሞተ። እናቱም ሚስት ልታጋባው አሰበች። እርሱ ግን ይህንን አልወደደም። ከዚህ በኋላ ወደ ንጉሥ ሂደህ የአባቱን ሹመት ይቀበል ዘንድ መከረችው። ከእርሱም ጋር ሁለት አገልጋዮችን ላከች። ለንጉሡም እጅ መንሻ የሚሰጥ ብዙ ገንዘብ ሰጠችው። በመርከብም ተጭኖ በባህር መካከል ሳለ አውሎ ንፋስ በላይ ተነሳ። ማዕበሉም እጅግ ከፍ ከፍ ብሎ መርከቡን ተሰበረ። እነርሱም በአንዲት የመርከብ ስባሪ ሰሌዳ ተንጠልጥለው ወደ የብስ አደረሰቻቸው። ከባህሩም ሲወጡ ማዕበሉ የተፋው በድን አገኘ። ተቀምጦም በላዩ አለቀሰ። የዓለምን ኃላፊነት አሰበ። ነፍሱንም የሚገስጻት እና የዚህ ኃላፊነት ዓለም ገንዘብ ምንሽ ነው? ላንቺስ ምንሽ ነው? ከሞትኩ በኋላ ወደ አፈር የምመለስ የሚላት ሆነ። በዚህም ጊዜ የከበረ ባለቤት ወደ ሆነ ወደ ጌታችን ኢየሱስ ክርስቶስ ለመነ፣ የቀና መንገዱን የሚመራው ዘንድ። ከዚህ በኋላም ተጓዘ። በቅዱስ ሮማኖስ ስም በሶርያ አገር ወደ ተሰራ ወደ አንድ ገዳም ደረሰ። ከገንዘቡም ከእርሱ ጋር የቀረውን 200 የወርቅ ዲናር ለአበምኔቱ ሰጠው። የምንኩስና ልብስ እንዲያለብሰውም ለመነው። የከበረ አርክሊዶስ ከመምጣቱ በፊት ለአበምኔቱ መንፈስ ቅዱስ አስረድቶት ነበርና ወደ እርሱ በደረሰ ጊዜ አበምኔቱ ደስ አለው። የከበረ መነኮሳትን ሁሉ ሰበሰባቸውና በቅዱስ አርክሌዶስ ላይ ጸለዩ። አበምኔቱም የምንኩስና ልብስ አስኬማን አለበሰው። መነኮሳቱ ሁሉ በእርሱ ደስ አላቸው። እግዚአብሔር ጸጋ በላዩም ተገለጸች። ከዚህ በኋላ የከበረ አርክሌዴስ በጠባብ መንገድ ተጠመደ፣ ጽኑ ገድልን ተጋደለ። ሁልጊዜም በየሰባት ቀን የሚጾም ሆነ። በቀንና በሌሊት ይጸልያል። እግዚአብሔር ሀብተ ፈውስን ሰጠው። በእምነት ወደ እርሱ የሚመጡትን ብዙዎችን በሽተኞችንም አዳናቸው። የሴቶችንም ፊት ከቶ እንዳያይ ከጌታችን ኢየሱስ ክርስቶስ ቃል ገባ። ከእናቱ ዘንድም 12 ዓመት ያህል ወሬ መስማቱን በዘገየ ጊዜ በእርሱ የሆነውን አላወቀችም። የሞተ መስሏትም እጅግ አዘነች። ከዚህ በኋላ የእንግዶች እና የመጻተኞች መቀበያ የሚሆን ቤት ሰራች። መንገደኞች እንዲያድሩበትም አደረገች። በአንዲት ዕለትም የብፁዕ አርቂሌድስን ዜና ሲናገሩ መንገደኞችን ሰማቻቸው። እርሷም ቅድስናውን፣ ተጋድሎ ምልክቶቹን፣ የመልኩንም ደም ግባት ሰምታ ልጇ እንደሆነ አወቀች። መንገደኞቹንም ጠየቀቻቸው፣ ስራውን ሁሉ ነገሯት። እርሷም ሕያው እንደሆነ ተረዳች። በዚህም ጊዜ ተነስታ ወደ ከበረ ሮማኖስ ገዳም ሄደች። ወደ ልጇም ወደ አርክሌደስም እንዲህ ብላ ላከች። እነሆ ፊትህን አይ ዘንድ ወዳጄ እኔ እናትህ መጥቻለሁ። እርሱም ከቶ የሴቶችን ፊት እንዳላይ ከክብር ባለቤት ከጌታ ኢየሱስ ክርስቶስ ቃል ገብቻለሁ፣ ቃል ኪዳኔንም ማፍረስ አይቻለኝም ብሎ መለሰ። ወደ እርሷም ላከ። ዳግመኛም ፊትህን ካላየው እኔ ወደ ዱር እሄዳለሁ፣ አራዊቶችም ይበሉኛል ብላ ወደ እርሱ ላከች። የከበረ አርኪሌዴስም እርሷ እንደማትተወው እርሱም ለእግዚአብሔር የገባውን ቃል ኪዳን ማፍረስ እንደማይፈልግ ባወቀ ጊዜ ነፍሱን እንዲወስዳት ወደ ጌታችን ለመነ። ከዚህ በኋላም የበሩን ጠባቂ ወደ እኔ ትገባ ዘንድ እናቴን ተዋት አለው። በገባችም ጊዜ ሙቶ አገኘችው። በታላቅ ድምፅም በመጮህ አለቀሰች። ነፍሷንም ይወስዳት ዘንድ ወደ እግዚአብሔር ለመነች። ልመናዋንም ተቀብሎ ጌታችንም ነፍሷን ወሰዳት። ከዚህ በኋላ ስጋዋን ከልጇ ጋር ስጋ ለይተው ለብቻው ሊቀብሩት ወደዱ። ከከበረ አርክሌዴስም በድን የእናቴን ስጋ ከስጋዬ አትለዩ፣ በሕይወቷ ሳለች ታየኝ ዘንድ ልቧን ደስ አላሰኘውም የሚል ቃል ወጣ። ይህን ቃል በሰሙ ጊዜ እጅግ አደነቁ፣ እግዚአብሔርንም አመሰገኑ። ሁለቱንም በአንድ መቃብር ውስጥ ቀበሯቸው። ጌታችንም ለበሽተኞች ታላቅ ፈውስ ከስጋው ገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚያ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ዕለት የከበረች እምራይስ በሰማዕትነት አረፈች። ይህች ብጽዕት በክርስቶስ ሃይማኖቷ ለጸኑ ለከበሩ አባት ልጆች ናት። ፈሪሃ እግዚአብሔርን እየተማረች አደገች። በአንዲትም ዕለት ውሃ ልትቀዳ ወደ ወንዝ ስትወርድ ስለ ክርስቶስ የታሰሩ እስረኞችን አየች። እነርሱም ጳጳሳት፣ ቀሳውስት፣ ዲያቆናት ናቸው። ከእነርሱም ጋር ስሟን ይጻፍ ዘንድ መዝጋቢውን ለመነችው። መዘገባትም። ወደ ከሃዲው መኮንን ወደ ቁልቁልያኖስ አቀረባት። እርሱም ለጣዖት ትሰግድ ዘንድ በብዙ ነገር ሸነገላት። እምቢ ባለችው ጊዜም ቸብቸቦዋን ይቆርጡ ዘንድ አዘዘ። ከተባባሪዎቿ ጋር ምስክርነቷን ፈጸመች። ለእግዚአብሔር ምስጋና ይሁን፣ የሰማዕታቷ በረከትም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የዶማቴዎስ ወንድም የከበረ መክሲሞስ አረፈ። እነሆ ገድሉን ከወንድሙ ገድል ጋር በዚህ ወር በ17 ጽፈናል። ለእግዚአብሔር ምስጋና ይሁን አሜን። አምላከ ቅዱሳን ለእነርሱ ካደረገው ፍቅር ለእኛም አይለየን፣ በረከታቸውም ያብዛልን። ጥር 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ አረጋዊ ዘሚካኤል፣ ቅዱስ አባ መክሲሞስ፣ ቅዱስ አባ አርክሊዶስ፣ ቅድስት እምራይስ፣ ቅድስት ምራሄል። 4034 ሰማዕታት፣ ማኅበረ ቅዱስ ቂርቆስ። ወርኃዊ በዓላት፦ አባ ስምዖን፣ አባ ዮሐንስ፣ ቅዱስ ገብረ ክርስቶስ ሙሽራው፣ ቅዱስ ሙሴ፣ ቅዱስ ፊልጶስ ከ72ቱ አርድእት፣ ቅድስት ናሲን። እግዚአብሔር ፍርድን ይወዳል፣ ቅዱሳንንም አይጥላቸውም፣ ለዘላለምም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእነርሱም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላክ ሕግም በልቦና ውስጥ ነው፣ በረጅምም በእርምጃውም አይሰናከልም። መዝሙረ ዳዊት ምዕራፍ 36 ከቁጥር 28። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።